ከፍ አድርጊኝ።
ወጣ በል።
ቆይ አንዴ ላጠራ።
ምን አባይ ትፈልጋለህ ሰው ቤት?
ኧረ አሁንማ ምንም አልፈልግም።
አረጋገጥክ፣ ንጹህ ነው። ማንም የለማ።
አዎ ማንም የለም በላት።
አዎ ማንም የለም።
መጣው፣ ተነሱ። ወይኔ ወይኔ፣ ምንድን ነኝ እኔ? ማን ነኝ እኔ? ከዚህ የሚያክል ሰውዬ ጋር ከሚያገናኘን ምን አለ ሱናሚ በዋጠኝ፣ የጃፓን መሬት በበላኝ።
ዝም በል
አልኩ እኮ፣ ቆየሁ እኮ ዝም ካልኩ።
ዮም ፖሊስ ጣቢያ ይዤሽ ሄጄ አርሰናል ዋንጫ እስኪበላ ድረስ ትታሰሪያታለሽ።
ወይ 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 የኔ ዕድል! አርሴናልን በዋንጫ እስከሚበላ ከምታሰር እዚሁ ስቀለኝ። ሰላም።
ይቅርታ አንዴ ለሻይ ልወጣ ስለሆነ ትንሽ ቆይተና። እሺ።
እዚሁ እየጠጣን እናውራታለን።
አይ በቃ ለምሳ ልወጣ ነው።
አሁን አይደለ እንዴ ከምሳ የመጣኸው?
እሱ ታዲያ ከ30 ደቂቃ በፊት ነዋ።
በየ30 ደቂቃ ውስጥ ነው እንዴ ምሳ የምትበሉት? ለምን አንደኛችሁን በደንብ በልተህ መተህ እዚሁ አታመነዥገውም?
ኧረ ምን አይነቱ አድርቅ ነው በእናታቸው። እሺ 10 ደቂቃ ጠብቀኝ፣ አሁን ጨርስልሃለሁ።
10 ደቂቃ? ይሄማ ወጋችንም አይፈቅድም። አንድ ወር አመላልሱኝ እንጂ።
አንድ ፓስታ 300 ብር ጉድ እኮ ነው እንዴ!
ሲያዩ እኮ እንደዚህ የምበላ መስለኝ። ኧረ በለው አበላል።
ይሄ የኑሮ ውድነት እኮ ገና እርስ በርስ ሳያበላላን አይቀርም። ህሊና ከሌለህ ናና ብላ። ይሄንን ሹካ አንስቼ ጉሮሮ ውስጥ ከትልህ ያኔ ሁለተኛ የለም በድበኝ። እንዴ አንተ አፈታም እንዴ?
ታኩሬ እኮ በጣም እኮ ነው ማደንቅ። እንዴት ነህ? ሰላም ነው እንብላ አይባልም እንዴ?
ሳልጠራ ሳልጠራ። ኧረ ቆይ ቆይ፣ ሁሉ ገብተህ ያንካ በቃ መጀመሪያችን ጠጣ።
ምን ነው ምን ነው? አሰይ የኔ አባት ላጉርስ እንዴ?
ሳልጠራ በላብኝ። እኔ ለራሱ እኮ አልበላሁም ነበር። በጣም ትበላለህ። በቃ እንደበላ ክፈለው፣ እንደበላ ክፈለው። አስተናጋጅ እኔ አልከፍልም። እራሱ እንደበላ እራሱ ይክፈል። ከእንንም ጉረሶች።
አባ ምንድን ነው?
ምን አውቃለሁ። የራሳችንን መኪና እስክንገዛ ድረስ
መኪና ውስጥ የህዝብ ትራንስፖርት መስጫ እንዴ እንደዚህ ነገር አልቀርም እንዴ?
ምን አውቃለሁ እንዴ? ኧረ
እንዴ አንተ እኔ እርጎ በሆነ እኮ አሬራ ይወጣኛል።
እኔ ምን አውቃለሁ
ነቀነቁኝ እኮ ምንድን እንዴ ወራጅ አለ ሹፌር ነቀነቁኝ።
እባክህ አደባባይ ላይ ልትወርድ ነው እንዴ አንተ?
ዞር በል በእናትህ። የህዝብ ትራንስፖርት መስጫ ብላችሁ ማንም እንትን ይልብኛ።
ተረጋጋ እባክህ።
ዞር በል አባ። ለሌላ ጊዜ እንደዚህ አይደረግም። ባለጌ ስርዓት ይኑርሽ።
ቁጭ በል፣ በእናትህ አንተ ተረጋጋ በእናትህ።
ወደዛ ውጡ። ዞር በሉ።
ቁጭ በል።
ኧረ ዞር በል።
ሙሉ ስምህን ቶሎ ንገረኝ። ሙሉ ስምህን ንገረኝ።
ሽፈራው ሞተበት።
ሽፈራው ሞተበት። ምንህን ያመመህ? ምንህን ያመመህ?
በቃ ብልቴ ላይ ያሉት ሁለቱ ፍሬዎች በቃ ስራ ቆመዋል።
ፍሬዎች ስራ ቆመዋል። ምንም እንትኑንም እንዲቆም አያደርጉትም። ኃይል ያጠራ።
ኧረ ጭራሽ ጭራሽ።
ይሄ ሙሉ ብልትህ እንዳለ መቀየር አለበት።
የእውነትህን ነው ዶክተር?
Emergency አዝዤልሃለሁ። ቶሎ ግባና surgery እንስራ።
እሺ ዶክተርዬ፣ በጣም ለምስጋና ነው የመጣሁት።
ሰላም ነው?
በጣም ላመሰግን።
ምን አረኩኝና ነው? የኔ ታካሚ ነበርክ እንዴ?
እንዴ በደንብ እንዴ አላስታውስም ዶክተር?
በዛብኝ አላስታውስም። ምንድን ነበር ያልኩህ?
የዛሬ ወር ብልቴን የቀየሩልኝ።
ወይኔ 00 ፍሬ ያደረኩልህ። ለአንተ እኮ ግንድ እኮ ነው የተከልኩልህ እኮ ምንም ነው የማይበርደው እኮ።
እንዴ በጣም የሚገርም ሲነሳ ብሶ እንዴ እንደ plane እንደዚህ ቆም ነው።
በጣም ደስ ይላል፣ በጣም ደስ አዎ ኧረ ያበደ ነው። ሚሳይል ነው በእኛ።
እንዴ በጣም በጣም ግን የሆነች ነገር ነበራት።
አሪፍ ነው። እንደዚህ ማመስገን ለራሱ። ምን ጎደለ? ምን ጎደለ?
እኔ እንጃ ግን እንትን በቃ ሲሸና ሲሸና አንዱ እግሬ ብድግ ይላል።
ኧረ እባክህ አንድ እግሬ
እንደዚህ ብድግ ብቻ ይላል። በቃ አንዱ እግሬ።
በጣም ይቅርታ፣ በጣም ይቅርታ ወንድም፣ የሕክምና ስህተት ስላለ ነው። ፍሬውን ስንቀይር የውሻ ነው ያደረኩልህ።
ምን?
መናከሳት ቀይር ዘረን።
የውሻ?
ናትዬ የኔ አባት።
እንዴ የለ አንተ ጠፍተሃል፣ ጸባይ ተቀይሯል።
እንዴት ነህ?
ግን ተው ተው።
ኧረ እኔ ያለው እዚህ ጋር እኮ ሳይክ እንዴት ደስተኛ ሆኜ እንደመጣሁ።
አንተ ስንት ወር እንደሆነን ከተገናኘን። ግን ተው ግን ተው።
ሳይክ ምን ትዝ እንዳለኝ ታውቃለህ? ስለ ሙስሊሙ አጎትክ ባለፈው ምን ብለኸኝ ነበር?
ምን አልኩ ደግሞ እኔ?
ሙስሊሙ አጎቴ የኡምራ ፓኬጅ ሲያዘጋጅ በነፃ ይዞ እንዲሄድ አደርጋለሁ ብለኸኝ ነበር።
እንዴ አንተ ስለ ኡምራው ነግሬሃለሁ?
በደንብ ነው የነገርከኝ። አይ ሀገር ሰምቷል እንደዚህ ስትለኝ አትዋሽ።
አዎ ሊሆን ይችላል፣ ነገር ሊሆን ይችላል።
እና እንዴት ነው?
አሁን እኮ ቀን ተቆረጠለት እኮ እንዴ በኢየሱስ ስም።
አትደንግጥ፣ እኔው ራሴው ነኝ። ከነሐሴ 22 እስከ ጳጉሜ 3 ድረስ የሚቆየውን ልዩ የኡምራ ፓኬጅ እናንተም ከአሁኑ ተቀላቀሉ። አምስቱን ቀን መዲና፣ ስድስቱን ቀን ደግሞ መካ ስለሆነ የምናሳልፈው በእነዚህ ስልኮች በመደወል ቀድሞ ቦታ ያስይዙ። ይህንን ቆንጆ የኡምራ ፓኬጅ የሚያዘጋጁልን አልፋሩቅና ዳና ትራቭል ስለሆኑ ይህ ቆንጆ ጊዜና የማይረሳ እንዳያመልጣል። ትኬቱን አሁን ልውሰድ ወይስ የዛን ቀን ይደርሳል?
ትኬቱ ሳያልቅ አሁን ብትወስዱ አይሻልም?
መጣው መጣው።
አባቴ የደርግ ወታደር ነበር ነው የምልሽ። በአራት ባቄላ ነበር ስድስት ጠላት የሚማርከው። እንኳን አንቺን በፍቅር ማንበርከክ ቀርቶ አይደለምና መዘብዘፊያ ለራሱ ቤት ጋሻ ነበረ። መዘብዘፊያ አድርገን ነው አሁን።
በኋላ ሳይሻልሽ።
ወይኔ ጉዴ! እዛ ጋር የቆመው ልጅ በጣም ግብዳ ነው። ከአንተ ጋር ሲያየኝ
እኔ ጀግና ልጅ ወታደር ልጅ እንኳን ለዚህ ነው ያዢ።
ተው፣ ኧረ ተው፣
ነይ ዝም ብለሽ በኔ ሁኚ። ምንም የሚያመጣው ነገር የለም። ምንም ምንም አይፈጠርም።
አይፈጠርም። ግድ የለህም ተው፣
አካኪ ዝራፍ ዝም ብለሽ
ምን ሆነህ ነው? እንዴ?
የኔ ፍቅር ገፋውሻ። ስቆጣ እኮ እንደ ነብር ስለሚያደርገኝ ስለምነፋፋ እኮ ነው። ይሄ ሽንታም ገድየው ነበር። ይኸው እኔ የምልሽ ማለት እዚችው ጠብቂኝ፣ የሆነች ስጦታ ይዤልሽ እምጣሽ። ሂጂ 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 እዛ።
ትሰማኛለህ? መኪና ስለሌለን ብቻ እኛ የምንቆምበት ቦታ ማጣት የለብንም። ስለሆነ የዚህ መኪና ባለቤት ቦታውን ለቆ እንዲወጣና እኛ እንደምንቆምበት ትነግሯለህ። እሺ? አለበለዚያ ግን ድምጥማጡን ነው የምናጠፋው።
የምትከፍለኝ ብር እኮ አይደለም ይሄን ለማድረግ ጥይት ቢተኮስ ከፊት ለፊት እቆማለሁ እኔ።
አታሽቃብጥ፣ በቃ ያልኩህን ብቻ ሄዳለህ።
ጥይት ለአንተ
ሂድ ሂድ ሂድ።
አንደኛ ልንቆምበት ስለሆነ መኪናውን አንሳው፣ ልንቆም ነው እኛ።
Brother ቆሜ አይደል ያለሁት?
አ ቆማል።
ምን አለ?
ቆሜ ነው ያለሁት።
ቆሜ
እሱ ነው እንዴ? ምን ብሎ ነው ወንድሜ?
መኪና አንሳ አለኝ።
ለምን አልከው?
ራሱ አንዴ ስራው አይደለም አንተ
ማ ና እኔ በለ በለ ምንድን ነው?
ምን አደረኩ?
ማን ያለ?
የኔ አባት ምንድን ነው? በእናትህ አባቴ አባቴ በእናትህ እብዶች ናቸው እነዚህ፣ እብዶች ናቸው።
ሰውን ከሰው ጋር ለማጣላት ለምንድን ነው?
በእናትህ አባ በእናትህ እብዶች እነዚህ እኮ ታማኝ እስረኛ ናቸው። የኔ ጌታ አንተ ተው አላልኳችሁም?
ሰበበኛ ለመሆን
እንቁም እኮ የኔ አባት በእናትህ ግባ ግባ።
ወዴት ነው? ወዴት ነው? ወዴት ነው?
እዚህ እህታችን ታማ ማን ነው ጓደኛችሁ ታሞ ልንጠይቀው ነው።
እናንተ ቅድም አልመለስኳችሁም?
ኧረ እኔ ከገጠር ገና በታታ አሁን ገና መግባቴ ነው። ጡት አጠባለሁ። አራስ ነኝ። የሶስት ልጆች እናት ነኝ። ቸኩላለሁ ለራሱ እንዴ።
እኔ የ9 ዓመት ነፍሰ ጡር ነኝ። ሲጀመር እንደዚህ አይነት ነገር ፈጽሞ ነው ልሰራም አልችልም።
እናንተ ቅድም አልመለስኳችሁም እንዴ?
ምንድን ነው?
አንቺ ልጁ እኮ ወረደ።
ተው፣ አንዳንዴ ወጥቶ ይጫወታል። ምንድን ነው አንተ ብትለኝ?
ምንድን ነው የምትለው? ወንድሜ?
ያማል ለምን የምትማታው? ጠያቂ ነን እኮ።
እሺ ማየት ከፈለጋችሁ መጀመሪያ ክፈሉለት።
እኔ ከገጠር ድረስ አይኑን ናፍቆኝ ነው።
ሲጀመር አንቺ ነኝ የምከፍለው።
እኔ ነኝ የምከፍለው። ዝም ብለህ ዝም ብለህ ንገረኝ። እኔ ነኝ የምከፍለው።
320 ሺህ ብር ነው። አንዳችሁ ክፈሉ። ልጁ ወረደ።
ተው እባክህ፣ መጫወት
ይጫወት ይጫወታል። ስንት?
320 ሺህ።
320 ሺህ ብር ሲጀመር ይኸውልህ 20 ዓመት ነው ልጁ የኖረው። 10 ዓመት ሳይበላ 10 ዓመት በልቶ
ይህቺ 150 ብር ለገዛው ቆጭቶኛል። እዚህም ጠጣታለሁ ወንድሜ። ልጁ እንደሆነ በቁሙ ሙቷል።
ገደሉት፣ አወጣችሁታል። ላሞራ ቀልቡት። እኛ ሲጀመር አይጠቅመን።
ገና እድል ልናዝለ ራሱ ወደዛ ወደዚህ ልንል ነበር። በቃ እናንተ ገላገላችሁ፣ ቅበሩት እዚሁ።
አለቀ እኮ በቃ። የኔ አባት ኩላሊቱ አንዱ አይሰራም፣ አንደኛው ላይን ተጠቀሙት፣ አወጣችሁ ሽጡት።
አሁን እናንተ ጓደኛ ናችሁ?
በደንብ ፕሮቲን እንቁላል ፕሮቲን ስላለ ነው እንጂ አገዳ ለራሱ ትወዳለህ።
ጓደኛ ናችሁ አሁን እናንተ?
እኛ
ጓደኝነት እኮ ቀረ እኮ ጋሼ። ይሄን እኮ ብሉት እሺ፣ እዛ ልጣችሁ።
ኧረ እኔ በእናትህ ተያቸው።
እኔ።